ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
እንበል ሃሌሉያ ታላቅ ምስራች ከብዙ ስር ዘመን።
ክፍል 1.7 የኢትዮጵያ ትቅደም አዋጅ። ደርግ ኢትዮጵያ ትቅደም የሚል መርሆ አውጆ ይህም የንጉሣዊው መንግሥት ቀጣይነት፣ የአዲሱ መንግሥት መረጋጋት፣ የሕዝቦች የሃይማኖትና የብሔር ብሔረሰቦች እኩልነት፣ ማኅበራዊና ፖለቲካዊ ለውጦች ሁሉ ደም አልባ መሆናቸውን ማረጋገጥን እንደሚያካትት ያብራራል። ደርግ ቀጥሎ ጠቅላይ ሚኒስትሩን እንዳልካቸው መኮንን ከሥልጣናቸው አንስቶ ተራማጅ የሚባሉትን ነገር ግን የንጉሣዊው ቤተሰብ አባል የነበሩትን ሚካኤል እምሩን ጠቅላይ ሚኒስትር አድርጎ ይሾማል። በተጨማሪም ደርግ የንጉሡን ሥርዓት ተቋማዊ፣ ኢኮኖሚያዊና የሞራል መሠረት ለመጣል እርምጃ ይወስዳል። የቤተ መንግሥቱ አስተዳደር፣ የዘውድ አማካሪ እና የዘውድ ፍርድ ቤት አፍርሶ የክቡር ዘበኛው ዋና አዛዥ በመከላከያ ሚኒስቴር ስር እንዲቀመጥ በማድረግ የንጉሠ ነገሥቱን ሥልጣን በተሳካ ሁኔታ ይነጥቃል። በዘውድ ስር የነበሩ ሆቴሎችን፣ ሕንፃዎችን እና የግብርና ኤጀንሲዎችን፣ የአንበሳ አውቶቡስ ማኅበርንና የቅዱስ ጊዮርጊስ ቢራ ፋብሪካን በመውረስ የዘውዱን ኢኮኖሚያዊ መሠረት ያዳክማል። ንጉሡ ከቢራ ፋብሪካ በሚሊዮን የሚቆጠር ዶላሮችን አትርፈዋል። የባሕር ማዶ ንብረቶቻቸውንና ገንዘባቸውን ለመመለስ ፈቃደኛ እንዳልነበሩ በሚዲያ ያሰራጫል። በጊዜው በአገሪቱ በነበረው ድርቅና ረሃብ ምክንያት ብዙ ሺህ ሕፃናትና አዋቂዎች ቢሞቱም በመቶ ሺህ የሚቆጠሩ ደግሞ ቢሰደዱ መንግሥት በድብቅ የያዘው ጉዳይ ነበር። የእንግሊዝ ኢንዲፔንደንት የቴሌቪዥን ዜና ዘጋቢ ፊልም በሰሜን ኢትዮጵያ የተከሰተውን ድርቅ እና ረሃብ አስመልክቶ ሰፊ የፊልም ዘገባ አቅርቦ በአውሮፓና በአሜሪካ ሲታይ ቢሰነብትም በኢትዮጵያ ቴሌቪዥን ግን አልተሰራጨም ነበር። በሌላ በኩል ደግሞ የንጉሡን 80ኛ ዓመት ደማቅ የልደት በዓል አከባበር በቴሌቪዥን አስተላልፎ ብዙ ሕዝብ በረሃብ እየሞተ ሳለ ንጉሡ ከፍተኛ ገንዘብ አውጥተው ልደታቸውን ማክበራቸው ለሕዝብ ደንታ የሌላቸው እንደሆነ ደርግ ለሕዝብ ያሳውቃል። በተለይም የወሎውን ረሃብ ከንጉሡ የልደት በዓል የሚያነጻጽር እና በጥላሁን ገሰሰ አሳዛኝ ዘፈን የታጀበ ዘጋቢ ፊልም በብሔራዊ ቲቪ በማቅረብ ሕዝቡን ከንጉሠ ነገሥቱ በማጣላት የመንግሥት ሥልጣን ላይ ለመውጣት ለፕሮፓጋንዳ ይጠቀምበታል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ ዩቲዩብ ቻነል ላይ ማግኘት ይችላሉ።